Poppo Live እንዴት ነው point ማግኘት የምንችለው የሚለውን ነገር አብረን እናያለን ማለት ነው። ሰላም የቻናል ቤተሰቦች፣ እንዴት ናችሁ? መጀመሪያ እንደተለመደው ወደ Poppo application ኣችን እንገባለን ማለት ነው። Point የምናገኝባቸው የየራሱ የሆኑ method ኦች አሉ። አንደኛ ሰዎች gift ከሰጡን ወይም ደግሞ gamble ከተደረገልን point የምናገኝበት አንደኛው መንገድ ሲሆን፣ ሁለተኛው እንደገና ደግሞ point ማለት ይሄ ነው። ይሄንን ከየት ከየት እናገኛለን የሚለውን ነገር ነው አሁን የማሳያችሁ ማለት ነው። Host ከሆነ ማለት ነው፣ መጀመሪያ ከፍተን እንደገባን በኢትዮጵያ ከሆነ የምንከፍተው 5 5,000፣ 10,000 ይሰጠናል live ላይ ስንቀመጥ። እንደገና ደግሞ የፓርቲ ደግሞ የ2 ሰዓቱ መውሰድ እንችላለን። የአንድ ሰዓቱን ደግሞ exchange አድርገን 1500 exchange አድርገን coin ወይም ደግሞ ሰዎች gift ከሰጡን ከ800 point በላይ ከሆነ 800ውን መውሰድ እንችላለን ማለት ነው። በዚህ መልኩ የመጀመሪያ እንደሆን ወደ ከፈተ welcoming ኣችን የፊት አሻራ እንደሰጠን በ24 ሰዓት ውስጥ ወዲያው መጀመር አለብን ማለት ነው። ለ3 ሰዓት መስራት ይጠበቅብናል ማለት ነው። Link ኡ አለላችሁ፣ የምትፈልጉ ልጆች description ላይ link ኡ አለላችሁ፣ እዛ ላይ ገብታችሁ መስራት ትችላላችሁ ማለት ነው። Download ታደርጉታላችሁ። Link ኡን ስትነኩት ወደ ጎግል ይወስዳችኋል። ከጎግል ደግሞ ልክ ወደ Play Store ይወስዳችኋል ማለት ነው። ከዛ በኋላ ምን ታደርጋላችሁ? Download ታደርጉና ከዚህ በፊት የከፈትኩት አለ፣ የፖፕ አከፋፈት የሚል አለው። እዛ ጋር ትገቡና ምን ታደርጋላችሁ? በዛ መሰረት ትከፍቱታላችሁ ማለት ነው። በጣም ቀላል ነው አከፋፈት። የፊት አሻራ ስለምትሰጡ ሁለት account፣ email account ያስፈልጋችኋል። ኢሜል መክፈት አለባችሁ። ከዛ በኋላ ልክ platform ትከፍቱታላችሁ ማለት ነው። Platform ስትከፍቱት ምን ምን ያስመርጣችኋል? የመጀመሪያ ፎቶ፣ የራሳችሁን ፎቶ ታስገባላችሁ። ሁለተኛ እንደገና ደግሞ ሀገር ያስመርጣችኋል። ሶስተኛ እድሜ ያስመርጣችኋል። ጾታ፣ እድሜያችሁ ከ18 ዓመት በላይ መሆን አለበት። ጾታ የራሳችሁን ማስገብ እንትን ማለት ትችላላችሁ፣ መሙላት ትችላላችሁ ማለት ነው። ከዛ በኋላ ምንድን ነው የምታደርጉት? Submit ትሉታላችሁ ማለት ነው። ልክ እዛ ከገባችሁ በኋላ ደግሞ ምንድነው የሚመጣው? ሁለት አይነት አማራጮች ይመጣሉ ማለት ነው። Face authentication የሚለው ይቻለ የፊት አሻራ የሚሰጥበት፣ ከዚህ በፊት የፊት አሻራ አሰጣጥ ብዬ የሰራሁት አለ። የፊት አሻራ የምሰጡባት አለች። Normally አሁን update እያደረጉት ስለሆነ ነው መሰለኝ አሁን ላይ የለችም፣ ግን የሆነች ሰማያዊ ያለች። ከዛ በኋላ ወይም ደግሞ live ብላችሁ ልክ ስትገቡ live ን ስትነኩት፣ go live ስትሉ ምንድነው የሚሰጠው? Face authentication እና mobile phone bind የሚል አለ። Face authentication የሚለው ምን ታደርጉታላችሁ እናንተ? Go ትሉታላችሁ ማለት ነው። Then ከዛ በኋላ ምን ይሆናል? ይወስዳችኋል። ከዛ በኋላ የፊት አሻራ ትሰጣላችሁ። የመጀመሪያው ላይ የራሳችሁ ፎቶ ነው የምትሰጡት። Selfie፣ makeup ምናምን እንደዚህ ያልተጋነነ እንትን ፎቶ ትሰጡታላችሁ ማለት ነው። ከ gallery ያችሁ select ታደርጉለታላችሁ። ሁለተኛው ላይ ደግሞ ስትነኩት ልክ መስኮት የምትመስል ወይም ደግሞ ልክ እንደዚች አይነት ምልክት ትመጣለች። እንደዚች ማለት ነው። እንደዚች አይነት ምልክት ስትመጣ እናንተ አሻንጉሊት ደግሞ እዚህ አካባቢ ላይ ትመጣለች፣ ከታች እንደዚህ አካባቢ ጋር ማለት ነው። እንደምታደርጉት የምትላችሁ ማድረግ አለባችሁ። ያ ደግሞ የሚሆነው ለምንድን ነው? አንደኛ account ኣችሁ verify መሆን አለበት። የእናንተ account መሆኑ መረጋገጥ አለበት። ምክንያቱም ለምሳሌ ይህንን account ከፍታችሁት coin ብቻ እና የፓርቲ ብቻ እየሰራችሁበት ቆይታችሁ የሆነ ሰው የፊት አሻራ ቢሰጥ account ኣችሁ የእናንተ አይሆንም ማለት ነው። የፊት አሻራ መስጠት ይችላል በእናንተ ስልክ ማለት ነው። እናንተ ስልክ ላይ የፊት አሻራውን ቢያሳይ የሰውየው ስልክ የሰውየው account ነው የሚሆነው ማለት ነው። ሁለተኛ account መክፈት አትችሉም። ገባችሁ አይደለ? ስለዚህ እንደዛ እንዳይሆንባችሁ ምን ማድረግ አለባችሁ? Legal ማድረግ አለባችሁ ማለት ነው። ህጋዊ መሆን አለበት ማለት ነው። እንደገና ደግሞ ኢሜል ምናምን 10 ጊዜ አትቀያይሩ። ብትቀያይሩ ጾታ ቀይራችሁ በወንድ አድርጋችሁ፣ ለምሳሌ ሴቶች ከሆናችሁ በወንድ አድርጋችሁ ትከፍቱትና coin ለመሰብሰብ ብቻ ትጠቀሙበት ትችላላችሁ። የፊት አሻራ ደግሞ ሌላ ሰው ማስነሳት ትችላላችሁ ማለት ነው ሌላ ቀን። ከዛ ውጭ ግን ብዙም ጠቀሜታ ስለሌለው እንትን እንዳትሉት ለእናንተ። 10 ቦታ ላይ ስትቀያይሩ ምንድነው የሚያደርግላችሁ? ላይቀይርላችሁ ይችላል። ብዙ ቦታ እንትን ስታደርጉ ማለት ነው። ኢሜል እዛም እዛም ላይ እንትን ስትሉ አንድ ጊዜ ብቻ በአንድ ኢሜል የፊት አሻራችሁን ከሰጣችሁ እዛ ላይ ብቻ ነው እንትን የሚላችሁ ማለት ነው፣ የሚቀበላችሁ የሚያስገባችሁ ላይ። ከዛ በኋላ ወደ live ስትገቡ፣ የመጀመሪያ ሲሆን ወደ live ስትገቡ ምንድነው የሚያደርጋችሁ? እዚህ ጋር live የምትለዋን ነው የምትነኩት። Live የምትለዋን ስትነኩ ምን ይመጣላችኋል? ለምሳሌ ይሄ እኔ already እንትን የተባለ ነው። ሌላ account ቆይ ልግባና ላሳያችሁ። ሌላ account ጋር ገብቼ ላሳያችሁ። ለምሳሌ ለእናንተ ለማሳየት ያክል ይሄንን ልቀይረው ነው። የፊት አሻራ አልተሰጠበትም፣ ባዶ account ነው። So ይህንን account ምንድነው የምናደርገው? እንደገና እንትን ላስጀምረውና ላሳያችሁ ለእናንተ ማለት ነው። ከዚህ በፊት በሆነ ኢሜይል እንትን ብዬበታለሁ ማለት ነው። ለምሳሌ ይሄ ምንድነው? ልክ እንደዚህ ነው የምትከፍቱት እናንተ። እሺ፣ ስትከፍቱ እንደዚህ ነው የምትከፍቱት። Download ካደረጋችሁ በኋላ እንደዚህ ነው የሚመጣላችሁ። Google with Google with FB with Instagram ይላል። ግን በጎግል ብታደርጉት more በኢሜይላችሁ ይሆንላችኋል ማለት ነው። Okay፣ ይኸውና ይሄ አሁን ይሄ account እሺ። ስለዚህ አሁን ይሄ account ምንድነው የምናደርገው ማለት ነው። ለምሳሌ live ብዬ ላሳያችሁ ለእናንተ። Live ስለው ምንድነው የሚለኝ ማለት ነው። እነዚህን ነገሮች ይጠይቀኛል። አያችሁት አይደለ? እኔ አሁን ፊቴን አላሳይም እዚህ ቦታ ላይ፣ ምክንያቱም ፊቴን ካሳየው ከዚህ በፊት የፊት አሻራ ሰጥተሻል ይለኛል። የት ቦታ ላይ ነው እንትን የምትሉት ማለት ነው። እዚህ ጋር እንደምታደርጉት go live ስላልኩት እኔ እዚች ቦታ ላይ ምንድነው የማደርገው? Upload your photo ይላል አይደለ? Yourself ይችን ፎቶ መርጣለሁ ከጋላሪ ማለት ነው። ይችን አንድ ጊዜ እንደዚህ ስነካት ምንድነው የሚያደርገው? ወደ ጋላሪ ወስደኛል ማለት ነው። ወደ ጋላሪ ወስደኝና ከዛ ፎቶ ያስመርጠኛል ማለት ነው። የሆነ ፎቶ መርጣለሁ። ለምሳሌ ይሄንን ብመርጥ ፎቶ አይደለም normally ግን ከዛ በኋላ right አደርገዋለሁ። እኔ ለእናንተ ለማሳየት ያክል ካልሆነ በስተቀር face የለውም ነው የሚለው። ስለዚህ የምፈልገው ምንድነው? ፎቶ ነው የምፈልገው ማለት ነው። ፎቶ ነው የሚፈልገው። So ፎቶ ከመረጥኩ በኋላ ምንድነው ሁለተኛው ይችኛዋ ላይ ማለት ነው። እዚህኛዋ ላይ እንትን ስል ቆይ ይችኛዋን ቆይ አንድ ጊዜ ላሳያችሁ። ወዲያው እንደከፈታችሁት አትደሩ አትዋሉ። እሺ፣ welcome የሚባል point አለ። እሱ እንዳያልፍባችሁ ማለት ነው። እሱ ማለፍ የለበትም። ለምሳሌ እስኪ ይችን select ላድርጋት። ያልፍባችኋል። ያ ማለት ለምሳሌ ለ4 ቀን ሊሆን ይችላል። 3 3 ሰዓት ነው መስራት ያለባችሁ። እሺ፣ 3 3 ሰዓት ትሰራላችሁ። Okay፣ ይሄን ተቀበለኝ። So ከዛ በኋላ ምንድነው የሚያደርገው? እቺን አንድ ጊዜ ስነካ እያያችሁት ነው አይደለ? ከዛ ምንድነው የማደርገው? Confirm ካልኩት only this time ካልኩት እኔ እንደሚያሳየኝ ማለት ነው። So ይሁንና አያችሁት አይደለ? በቃ በዚህ ትክክል ነው መግባት ያለብኝ ማለት ነው። እንደዚህ አድርጋችሁ የፊት አሻራ ይሰጣል ማለት ነው። የፊት አሻራችሁ እንደዚህ አድርጋችሁ መስጠት ትችላላችሁ። ከዛ በኋላ ልክ የፊት አሻራ ከተሰጠ በኋላ ያለውን process፣ አሁን የፊት አሻራ የሚሰጠው እንደዚህ ነው። ከዛ በኋላ ደግሞ ምን እናድርግ የሚለውን ደግሞ አብረን እኔ ማለት ነው። Agent ለመመዝገብ ደግሞ የት ጋር መሰላችሁ የምትገቡት? እዚች ጋር ነው። ከዛ ይሄው odds የሚል አለ እዚህ ጋር። ይሄው የኔ የፊት አሻራ የተሰጠበት account already እንትን አይልም። እዚህ ጋር ያለው ይሄውና እዚህ ጋር ያያችሁታ የፊት አሻራ የሚሰጥበት ቦታ ላይ ይቻት go ስላት፣ go to ስላት፣ ይችን go ስላት the same የቅድሙ ቦታ ያመጣልኛል ማለት ነው። ከዛም ደግሞ አድርገው ይሄንን ያያችኋት አይደለ? እቺ ምልክት ማለት ናት። So my agency ጋር ገባና ደግሞ agent መመዝገብ ከፈለግን እዚህ ጋር ነው የምንገባው። My agency የሚል አለ። አያችኋት አይደለ? So እዚህ ጋር እንመጣና ለምሳሌ እዚህ ጋር please enter agent ID ይላል። ቁጥር እናስገባለን። ለምሳሌ እኔ bio ላይ ያስቀመጥኩላችሁን ቁጥር ያን ማስገባት ትችላላችሁ። ከዛ በኋላ እዚችኛዋም ላይ ልክ እንደዚህ scroll ካረጋችሁ በኋላ እዚህችኛዋ ላይ please enter agent ID ይላል አይደለ? ይህንን አንድ ጊዜ ስትነኩት ምንድነው የሚሆነው? Confirm ይላል። Confirm ስትሉ congratulation ይላችኋል። So አለቀ ጨረሰ ማለት ነው። ሌላው ምንድነው እዚህ ጋር እስኪ ቆይ level የሚታይበት list ኡ ነው መሰለኝ ይሄ ነገር። Block ነው። ሌላው በፊት ላይ ያሳይ ነበር፣ አሁን ተዘግቷል። ማለት update እያደረገው ስለሆነ platform ኡ እንትን አይልም ማለት ነው። ሪፖርት የምታደርጉት እዚህ ጋር help ጋር ገብታችሁ ነው። Okay፣ setting ጋር ልግባና ያንን የፊት አሻራ የተሰጠበትን account ደግሞ ምን እንደሚመስል ላሳያችሁ። ይሄ login logout ማለት በኢሜይሉን እኔ እየቀያየርኩ ስለሆነ ነው። እሺ፣ ዋናው account ኤ በዚህ አይደለም የተከፈተው። የፈለገ ነገር ቢሆን አሁን በዚህኛው account ኤ ብለው በዚህ ኢሜይል አሁን እንትን ባልኩት ያኛውን account ኤን አምጣልኝ ብለው በምንም ተአምር ያመጣልኝ። ምክንያቱም የፊት አሻራ የሰጠሁት እዛኛው ላይ ነው። Multiple account አይቻልም። አንድ account ብቻ ነው። የፊት አሻራ የሚሰጠው አንድ ጊዜ ብቻ ነው። እሺ፣ so ይሄው አያችሁ መለሰልኝ። እሺ፣ ከዛ በኋላ ምንድነው የማደርገው መሰላችሁ? Go live ይሄው live የምትለዋለች እቺን አንድ ጊዜ ነካለሁኝ።
አንድ ጊዜ ከነካሁት በኋላ እንደሚመጣልኝ እኔ already አሁን የኔ የተዘጋጀ ስለሆነ confirm ነው የምለው እዚህ ጋር። እሺ፣ የፊት አሻራ ሰጥቶበታል ምናምን ውስጥ ላይ የሚስተካከሉት። Then only this time, only this time ወይም ደግሞ የመካከለኛዋን እሺ የምንነካው። ከዛ በኋላ እዚህ ጋር ያለው ላሳያችሁ። ልክ እዚህ ጋር እንደመጣችሁ ፎቶአችሁ እንደዚህ ነው የሚመጣው። እንደዚህ ሆነ ማለት live ገብታችኋል ማለት አይደለም። Okay፣ ያያችሁ ነው አይደለ? እንደዚህ ቁጭ አላችሁ ማለት live ገብታችኋል ማለት አይደለም። ለምሳሌ እዚህ ጋር ምን የሚስተካከል አለ መሰላችሁ? እዚች ጋር አለች። Okay፣ እዚህ ጋር ካሉት አንዱ መምረጥ አለባችሁ። እዚህ ጋር ፎቶአችሁ መምጣት አለበት። So ይሄ ሁለቱ ሲሆን ነው go live የምለው ማለት ነው። አሁን go live ብለው አስገባኛል። አያችሁታ? እዚህ ጋር ከዛ በኋላ ይችን አንዷን select ማድረግ አለብኝ። እኔ አሁን ለምሳሌ አዩት፣ እዚህ ጋር make friend የሚለውን መርጬለታለሁ። ለዛ ነው ያስገባኝ እንጂ አስገባውም ነበር። So ሌላው እዚህ ጋር ፎቶ ካልመጣ አይቻልም ማለት ነው። ከዛ በኋላ አሁን go live ማለት እችላለሁ ማለት ነው። Go live ስለው ልክ እንደዚህ እንደዚህ ነው። ለምሳሌ አያችሁታ mute ያትቺ mute አደረኳት አሁን ማለት ነው። Mute ማለት እኔ የማወራው ነገር ለነሱ ለሌላ ሰው አይሰማም ማለት ነው። ለራሴ ብቻ ዝም ብሎ እዚህ ለምሳሌ ያ ማለት ቤት ሰው ጋር ሆናችሁ ሰዎቹን እያወራችኋቸው የእናንተ ወሬ እንዳይሰማባችሁ ከፈለጋችሁ የምታደርጉት ነው ማለት ነው። እዚህ ጋር mute ቷ። So ሌላው ምንድነው? Reward ጋር ልግባና ላሳያችሁ። Reward ጋር ገብቼ ላሳያችሁ። Reward እቺ ናት። ሶስት ሰረዝ፣ ሶስት መስመር ወይም ደግሞ አራት ነጠብጣብ ናት እቺ። ምንድነው የምናደርገው? እችን አንድ ጊዜ እንነካታለን። እችን ከነካናት በኋላ ምንድነው የሚሆነው? እዚህ ጋር ያሉት ከዚህ በፊት የሰራኋቸው detail ቪዲዮዎች አሉ። እሺ፣ reward የምትለው ነካለሁ። ምክንያቱም አሁን እኔ የፈለኩት ምንድነው reward ወይም ደግሞ ሰዓቴ ምን ያክል እንደሆነ ማየት ስለሆነ ነው የፈለኩት ማለት ነው። እሺ፣ ከዛ ምን አደርጋለሁ? ልክ እንደዚህ እንትን ካልኩኝ በኋላ ይሄውና አሁን እዚህ ጋር ያሉትን task ኦች ላሳያችሁ። ይሄ live ነው። Okay፣ ይሄኛው ደግሞ ፓርቲ ነው። So ሌላው activity ምናምን የሚለው ደግሞ ምን መሰላችሁ? ይሄ እንትን ነው፣ just invite ካደረጋችሁ ምናምን ያሉት ነገሮች ናቸው። እና እነዚህ ይሄንን ይመስላሉ ማለት ነው። Live ን ፓርቲውን ስለተሰራሁ ላይ የለም፣ ምክንያቱም ያነሳዋል ማለት ነው። በ24 ሰዓት ስለሚያነሳው አይኖርም ማለት ነው እዚህ ጋር። So ከዛ በኋላ ምን አደርጋለሁኝ? አሁን መውጣት ብፈልግ ለምሳሌ እዚህ ጋር እያያችሁ ነው አይደለ? Guest ላይ ሰላም እየተባልኩኝ ነው። ይኸውና አሁን አምስት ሰዎች ሆኖ አያችኋቸው አይደል? አምስት ሰዎች ሆነዋል።
እዚህ ጋር አያችሁታ፣ ሰላም መዲ ያለች ነው። So ምን ላደርግ? ይሄንን አሁን ለሷ መልስ መስጠት ብፈልግ ልክ እንደዚህ መጀመሪያ እሷን እንደዚህ ነካታለሁ፣ የ profile ሏን ነካለሁ። So ከዛ በኋላ ምንድነው የማደርገው? At ነካለሁ። At ማለት እቺ፣ እሺ፣ message በውስጥ መጻፍ ከፈለኩ በዚች፣ ግን እዚህ ጋር ከጻፍኩላት ይቆጥርብኛል። እሷን ደግሞ የሆነ ነገር ወይ block ማድረግ ምናምን ከፈለኩ ደግሞ እዚህ ጋር እነካለሁ ማለት ነው። So አሁን እኔ የፈለኩ ግን ምን ማድረግ ነው? ለእሷ ምላሽ መስጠት ነው። At ን እነካና እንደማደርገው ከዛ እዚህ ጋር ምን አደርጋለሁ? እንደዛ አድርጌ ከዛ send እለዋለሁ። ይሄ እኔ የጻፍኩት ይኸው እንዴት ነሽ sis ይላል። እና በዚህ መልኩ ምን ማድረግ እንችላለን ማለት ነው፣ መጻፍ እንችላለን ማለት ነው። ይሄኛው live ስንገባ መጀመሪያ point የምናገኝበት በጣም ወሳኙ ሰዓት ስለሆነ እዛ ላይ ምን ማድረግ የለብንም ማለት ነው። ምንም አይነት ነገር miss ማድረግ የለብንም። በትክክል በስነ ስርዓት መስራት ይጠበቅብናል ማለት ነው። So ከ Poppo Live ልውጣ፣ ከ Poppo Live ልውጣ። ለመውጣት ምንድነው የምናደርገው? ለመውጣት ምን እናደርጋለን? ይሄውና እቺን X አንድ ጊዜ እንነካለን ማለት ነው። Then confirm፣ then ድጋሚ confirm ሁለት ጊዜ፣ እሺ፣ ሁለት ጊዜ confirm confirm ነው የምትሉት። Point የምናገኝበት method አንደኛው በ live ነው ማለት ነው። በ live፣ በ party፣ ሰዎች ደግሞ ለኛ gift በሰጡን ምን ያደርግልናል ማለት ነው? ለኛ ይቆጥርልናል ማለት ነው። ለኛ point እናገኛለን። So በ PK ም point ይገኛል። PK ላይ ለምሳሌ PK ማለት reward ውስጥ ገብቼ እዚህ ጋር ላሳያችሁ። ፊት ለፊት ላይ ያለው reward አለ። Profile ኣችሁም ላይ ገብታችሁ reward አለ። እሺ፣ daily reward ኣችሁ እንደዚህ አያችሁታ፣ the same ነው ቅድሙ ጋር የመጣው። በሁለት አይነት መንገድ ማግኘት እንችላለን reward ኣችንን። እሺ፣ እዚህ ጋር ምንድነው የሚሆነው ማለት ነው? Okay፣ PK አይደለም፣ ይኸውና ከ PK ም 200 ነጥብ እናገኛለን። 2000 point እናገኛለን ማለት ነው። Point ኡን ግን እንዴት ነው የምናገኘው? ሶስት ጊዜ በተደጋጋሚ ይላል። Each PK must be መሆን አለበት greater than 3000 point መቀበል አለብን ከሰዎች በ gift መልክ ከ3000 በላይ point ማግኘት አለብን ማለት ነው። ሁለተኛው ይሄኛው rule ደግሞ ምንድነው? Three random PK actively win ካደረግን እቺ three three ትሆናለች። እሺ፣ ያት እቺ three three ትሆናለች። So ከዛ በኋላ ይሄኛው receive ይለናል። በቃ በራሱ ጊዜ received ማለት እንችላለን ማለት ነው። ይሄንን receive ብለን እንትን ማለት እንችላለን፣ መቀበል እንችላለን። ከዛ በኋላ point ኣችን ወደ ገንዘብ withdraw ማድረግ እንችላለን። Coin ም ወደ point መቀየር ይችላል። በ gift መልኩ የምንቀይረው ፖይንትን ሳይሆን gift ነው። ስለዚህ ምንድነው 30% ስለሚቀነስ ምንድነው ትንሽ ሆነብንሳ እንዳትሉ እሺ። ምክንያቱም ይቀንሳል ይቀንሳል ማለት 15% I mean 30% አለው የ platform ማለት ነው። እያንዳንዱ ነገር ስታደርጉ ለምሳሌ 100,000 እንትን ብትሉ 30,000 ይቀንሳል። እሺ፣ እና 1500 ሲሆን ደግሞ 1500 ነው የሚሆነው። 500 ቢሆን 350 ነው የሚሆነው። እሺ፣ 1000 ቢሆን 700 ነው የሚሆነው። ስለዚህ እንደዚህ ሆነብን ቀነሰ ምናምን አትበሉና ይቀንሳል። ይሄ የ platform ኡ ህግ ነው። የየራሳቸው የሆነ platform rule አላቸው አይደለ? ለምሳሌ ቲክቶክም የራሱ አለ፣ ዩቲዩብም የራሱ ህግ አለው። እና ይሄ ደግሞ የፖፕ ህጎች ናቸው ማለት ነው። እና point አንደኛ የምናገኝባቸው መስፈርቶች ከ live gift በመቀበል፣ ከሰዎች gift ከሰጡን፣ እንደገና ደግሞ ምን በማድረግ ነው፣ random PK በመጫወት ሊሆን ይችላል የምናገኛቸው ናቸው ማለት ነው። ሌላው ምንድነው እዚህ ጋር invite በማድረግም ሰዎችን እንትን ማለት እንችላለን፣ point ማግኘት እንችላለን ማለት ነው። ግን invite የምናደርግበት ወይ ያ እንትን ያልተመቻቸ ምናምን ከሆነ ብዙ ጊዜ ምን አያደርግም። ስለ invitation የሰራሁት ቪዲዮ አለ፣ ግን ያን ያህል ውጤታማ ላይሆን ይችላል ማለት ነው። ስለዚህ ያለውን አማራጭ ምንድነው? በጣም ቀላል ነው። እኔ ትክክለኛውን የፖፕ link አስቀምጬላችኋለሁ። እሺ፣ ትክክለኛ የፖፕ link የት ነው ያለው? Description ላይ ያለ፣ እሱን አንድ ጊዜ ተጭናችሁ ትገባላችሁ። Then ወደ ጎግል፣ ከጎግል ደግሞ ወደ Play Store ወስዳችኋል። ከዛ በኋላ ምን ታደርጋላችሁ? Download ታደርጉና አሁን ያሳየኋችሁን አሞላል በሙሉ ትሞሉታላችሁ ማለት ነው። Agent ID አለላችሁ ቁጥር እዛው ጋር ትሞላላችሁ።
ከዛ በኋላ እኔ immediately እንደደረሰኝ እኔ እንትን እላለሁ ማለት ነው፣ እመጣለሁ። ሲጀመር እናንተ live ም ስትገቡ፣ ፓርቲም ስትገቡ፣ ምንም ስትሉ እኔ ስለምከታተላችሁ ምንም እንትን የሚላችሁ ነገር የለም። Then ሌላው ደግሞ ምንድነው፣ agent ምረጡ። ምክንያቱም agent ኦች አሁን በጣም እያስቸገሩ ነው። በጣም እያስቸገሩ ነው። Register ካረጉ በኋላ እየጠፉ እየተቸገርን ያለ ነውና ሪፖርት እያደረጉ በጣም እያስቸገሩ ነው። ስለዚህ ምንድነው የሚያሰራችሁ ሰው ሁልጊዜ የምታገኙት በ WhatsApp ሊሆን ይችላል፣ ኢሞ ሊሆን ይችላል፣ ቴሌግራም ሊሆን ይችላል። So ስልኩ ያላችሁ ምናምን ሰው መሆን አለበት። እንደዛ ሆኖ የማያሰራችሁ ከሆነ፣ የማያስረዳችሁ ከሆነ፣ የሚያሰራችሁ ምንድነው ፓርቲ ነው። እንደገና ሌላው ምን አለ፣ ፓርቲ እንዲሰሩ ማድረግ አለበት። ምክንያቱም አዲስ ከሆናችሁ የነሱ ልጅ፣ የራሳቸው ልጅ ካልሆነ በስተቀር እናንተን የሚያሰራችሁ አይኖርም። ያስወጧችኋል። የራሳቸው ልጆች ሲመጡ ከፓርቲ ያስነሷችኋል ማለት ነው። እናንተ አስነሷችሁ ማለት ደግሞ እናንተ እንዳሰሩ ትሆናላችሁ ማለት ነው። Point ኡን አታገኙ። ወርቃማ ወንበሩ ላይ ቁጭ ብላችሁ የምታገኟትን point አታገኙ ማለት ነው። ስለዚህ ምንድነው ያለው አማራጭ፣ agent ትገባላችሁ። Agent ኣችሁ ጋር ሄዳችሁ በደንብ እስከሚትረዱት ድረስ ደግሞ ሁሉንም ጥያቄ ጠይቁ፣ በደንብ ተረዱበትና ምክንያቱም እነዚህ የአረዳድ style ኣቸው የተለያየ ስለሆነ አይደለ ሰዎች ጋር በደንብ መጠየቅ ይጠበቅባችኋል ማለት ነው። በደንብ የሚያስረዳችሁ ሰው ጋር መሆን አለባችሁ፣ የሚያስረዳችሁ፣ treat የሚያደርጋችሁ። ምክንያቱም just እኔ ይሄን ያህል እንደዚህ አደርግልሃለሁ ምናምን ይላሉ። Then ከዛ በኋላ ከተመዘገባችሁ በኋላ አበዴን 24 ሰዓት ካለፈው በኋላ በጣም ከባድ ነው። በጣም ተጠንቅቃችሁ እንትን በሉና register ስታደርጉ agent ጋር ተጠንቀቁ። ለምን እንትን ስራ እንደሚያበላሹ አላቅም። ይሄ በጣም እንትን ነው። ቢያንስ በተቻለ አቅም 24 ሰዓት ቢከፈት ያን ያህል እንትን አይደለም። እና እኔ አለሁላችሁ፣ 24 ሰዓት አለሁ። ከፈለጋችሁ agent የገባችሁ፣ account ኣችሁ ያስቸግራችሁ፣ የሆነ ችግር ያጋጠማችሁ ልጆችም ካላችሁ መምጣት ትችላላችሁ ማለት ነው። Okay፣ እና የኔ ID ይሄ ነው፣ መዲ agent ይላል። እንግዲህ እንደምታዩት ይሄ ነው። Profile ኤም ይሄን ይመስላል ማለት ነው። So apply ማድረግ ትችላላችሁ። እኛ ጋር register ማድረግ ትችላላችሁ ከፈለጋችሁ። ስለዚህ link ኡ መጀመሪያ download ታደርጋላችሁ። ከዛ በኋላ download ካደረጋችሁ በኋላ ፊት አሻራችሁ ምናምን process ከጨረሳችሁ በኋላ እንደምታደርጉት ቀጥታ ወደ live ነው የምትገቡት። Live መግባት አለባችሁ። Live ኣችሁን ትሰራላችሁ፣ coin ትሰበስባላችሁ። የ24 ሰዓት ስራችሁ የሚሆነው ሁሌም point የምታገኙበትን መንገድ ስለሆነ የሚፈለገው ምንድነው point ኣችሁን 5 5,000፣ 10,000 እስከ 4 ቀን ድረስ ምናምን ይሰጣል። ጥሩ ኔትወርክ ከሆነ ያ ማለት ለምሳሌ welcoming ኡን ያነሳዋል። እሺ፣ የፊት አሻራ ሰጥታችሁ ወይም ደግሞ application ኑ ብዙ ጊዜ፣ በጣም ብዙ ጊዜ ስልካችሁ ላይ ከቆየ welcoming ኡን ያነሳዋል። እሺ፣ ይሄ አሁን ለምሳሌ በኢትዮጵያ መደበኛው 1000 ነው የሚሰጠን live ላይ። ይሄ እስካሁን እያወራሁ ያለሁት ስለ ሴቶች ነው። እሺ፣ ወንዶች በቀጥታ ፓርቲ ላይ ትገባላችሁ። 200 coin 30 ደቂቃ ቁጭ ብላችሁ silver color ኡ ላይ፣ ከዛ በኋላ ደግሞ 400 point 40 40 እንዲሰጣችሁ VPN ማውረድ ትችላላችሁ። Play Store ላይ ያለላችሁ እሱም ማውረድ download አድርጋችሁ connect ማድረግ አለባችሁ። እና ደግሞ exact 1 ሰዓት ላይ ሲሆን ስልካችሁን restart አድርጋችሁ 1 ሰዓት ላይ ሲሆን ምን ማድረግ አለባችሁ? መገኘት መቻል አለባችሁ ማለት ነው። ስራችሁን አክብራችሁ። ከዛ ውጪ እንትን ይላል፣ አምስት ይሰጣችኋል። አምስት አምስት ሰጣችሁ ማለት ደግሞ በጣም ይከብዳችኋል። እሺ፣ level up ለማድረግ coin ተቀይረን ስለሆነ ያስቸግራል ማለት ነው። ለሴቶች point ይሰጣል። እንደገባን 5 5,000፣ 10,000 point ይሰጣል live ላይ ማለት ነው። 5,000፣ 10,000፣ 10,000 እስከ 4 ቀን ድረስ በቃ እስከ 40,000፣ 30,000 አካባቢ ድረስ ታገኛለች። ኔትወርኩ አሪፍ ከሆነ በ24 ሰዓት፣ ከዚህ በፊት እንትን ያላለ ከሆነ፣ ከዚህ በፊት ከፍታ ማታቅ ከሆነ ነው ይሄ የሚሰራው። እሺ፣ ከዚህ በፊት የፊት አሻራ ሳትሰጥ download አድርጋ የፊት አሻራ ሳትሰጥ እንኳን ቢሆን download አድርጋው ስልኳ ላይ ቁጭ ካለ ምን ይሆናል ማለት ነው? እየሰራ እንደሆነ assume ያደርገዋል። So ያነሳዋል ማለት ነው። የመጀመሪያ ቀን ብቻ ሊሆን ይችላል የሚሰጠው፣ ጭራሽም ላይሰጠን ይችላል። እና እንደገባን 1000 1000 ሊያስጀምረን ይችላል ማለት ነው። እንደዛ እንዳያስጀምርብን ምን ማድረግ አለብን? እኛ በደንብ መስራት ይኖርብናል ማለት ነው። ይሄንን እንዳወረድ download እንዳደረገን ወዲያውኑ ወደ ስራ መግባት ይኖርብናል ማለት ነው። Download እና ግን የፊት አሻራችንን እንሰጥና ወዲያው በሚመቸን በ24 ሰዓት ጀምረን ሁለት ሁለት ሰዓታችን፣ I mean 3 3 ሰዓታችንን 10 10 ሺያችንን receive እናደርጋለን። Link ኡ bio ላይ ያለ፣ I mean description ላይ ያለላችሁ፣ agent ID ም አላላችሁ፣ ስልክም አለላችሁ፣ መጠየቅ ትችላላችሁ። WhatsApp ላይ፣ ቴሌግራም ላይ እንዲሁም ደግሞ ኢሞ ላይ ማለት ነው። ሁሉም ቦታ ላይ ታገኙያላችሁ። ቲክቶክም ላይ ያላችሁ ሁሉም ቻናል ላይ ታገኙታላችሁ ማለት ነው። Subscribe ያደረጋችሁ፣ subscribe ያላደረጋችሁ ልጆች subscribe ያደረጋችሁ እንደዚህ አይነት ጠቃሚ ምክሮች፣ መረጃዎች እንዲደርሷችሁ ማለት ነው። Like ማድረጋችሁ እንዳይረሳ። ቲክቶክ ላይ ደግሞ አጠር አጠር ያሉ ነገሮች አሉላችሁ፣ ከፈለጋችሁ እዛ ማግኘት ትችላላችሁ ማለት ነው። በቀጣይ ቪዲዮ እስከምንገናኝ ድረስ subscribe አድርጉ።